አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት በቴሌግራም ዙሪያ ማወቅ ያለብን ወይም ደግሞ ልታውቋቸው የሚገቡ setting ኦችን አብረን እናያለን። ምክንያቱም ከዚህ በፊት ብዙ ጥያቄዎች መጥተውልኝ በቲክቶክ ላይ ነው የምመልሰው። የመጀመሪያው ቲክቶክ ተዘግቶ አሁን በሁለተኛው እየሰራሁ ነው። ስለዚህ አሁን ዩቲዩብ ላይ መከታተል ለምትፈልጉ እንዲሁም በረጅሙ ሁሉንም setting ባንድ ማየት ለምትፈልጉ ረዘም ያለ ቪዲዮ፣ ያን ያክል ረጅም ባይባልም የተወሰነ ከቲክቶክ በተሻለ መንገድ በዚህ ላሳያችሁ እወዳለሁ። ኢንሻአላህ አሁን ቀጥታ ወደ ፕሮግራሙ እንሄዳለን። መጀመሪያ ቴሌግራማችን መጠለፉን እንዴት check እናደርጋለን፣ መጥለፍ እንዴት እንችላለን ምናምን የሚለውን ነገሮች ማለት ነው። እንደገና ከተጠለፈ ደግሞ እንዴት ነው check ማድረግ የምንችለው፣ ስልክ ቁጥራችንና እነዚህን ነገሮች መጨመር የምንችለው፣ ወይም ደግሞ ማንኛውንም ቪዲዮና audio download እያደረገ በራሱ ከተቸገርን እሱንም እንዴት ማስቀረት እንችላለን። እነዚህን አብረን እናያለን። አሁን ቀጥታ ወደ ቴሌግራም እንገባለን። ከዛም በመቀጠል እዚህ ጋር እንደምታዩት ሶስት ሰረዟን አንድ ጊዜ click በማድረግ ወደ setting እንሄዳለን። Setting ጋር ከሄድን በኋላ ሁሉንም ነገሮች እዚህ ጋር ነው የምናገኛቸው። እንደምታዩት እዚህ በጣም ብዙ setting ኦች አሉ። ከነዚህ ውስጥ አሁን የመጀመሪያውን ብናይ ቴሌግራማችን መጠለፍ አለመጠለፉን እንዴት ነው check የምናደርገው? እዚህ ጋር device የምትለዋን አንድ ጊዜ click እናደርግና እናያለን። እዚህ ጋር አሁን እንደምታዩት የኔ ቴሌግራም በሁለት ነው የምጠቀምበት። ለምሳሌ መጠለፉን የምታውቁት እዚህ ጋር ነው። ለምሳሌ አሁን እኔ ተጠልፏል ነው የሚለው፣ ምክንያቱም እኔ ራሴ ስለሆነ የምጠቀምበት። የእናንተ ሌላ ሰው የሚጠቀምበት ከሆነ ከነ ስልኩ ወይም ደግሞ ላፕቶፕ ከሆነ ከነ ላፕቶፑ እዚህ ጋር ቁጭ ያደርግላችኋል ማለት ነው። ከዚህ በታች ያለውን ይሄንን clear አድርጋችሁ ማጥፋት ትችላላችሁ። ስለዚህ እኔ አሁን የኔ Galaxy Note 8 የስልኬ ነው የምጠቀምበት። ሁለተኛ ደግሞ በ HP gaming laptop በ laptop ስለምጠቀምም ደግሞ ላፕቶፔ ላይ ያለውም ራሱን የቻለ ስላለ በዛ ላይ የምጠቀምበት አለው። ስለዚህ በሁለት አስቀምጦልኛል ማለት ነው። ከዚህ በታች ያሉት ሁለቱ ልክ እንደተጠለፈ ነው። እኔ የማያቸውን ሜሴጆች በሙሉ ላፕቶፕ ላይ ያለው የራሴ ስለሆነ ነው እንጂ ሌላ ሰው ቢሆን ለምሳሌ ላፕቶፕ ላይ ያለውን ነገር በሙሉ ለእኔ የሚላኩ text ኦችንም ሆነ አውዲዮችን መስማትና ማየት ይችላል ማለት ነው። ስለዚህ ከተጠለፈባችሁ እዚህ ጋር መታችሁ በዚህ መንገድ እነዚህን template የምትለዋን all others የምትለዋን clear አድርጋችሁ ማጥፋት ትችላላችሁ። ሁለተኛው ምንድን ነው? አሁን ወደ ሁለተኛው ስንሄድ እዚህ ጋር እንደምታዩት ወደኋላ እንመለስና privacy and security የምትላለች እሷን አንድ ጊዜ click እናደርጋለን። አሁን እዚህ ጋር በጣም ብዙ setting ኦች አሉ። Block ማድረግ ከፈለግን block ያደረግናቸውን እዚህ እናገኛቸዋለን። Phone number ኣችንን ማን እንዲያየው ትፈልጋላችሁ ነው የሚለው። ስለዚህ phone number ኣችንን ለምሳሌ ማንም ሰው እንዲያየው ስለማልፈልግ phone number ኤን እዚህ ጋር ማጥፋት ትችላላችሁ ማለት ነው። Nobody የሚለው ማለት ነው phone number። እንደዚሁ ደግሞ last seen online የሚለውን ኦንላይንም ደግሞ ማን እንዲያያችሁ ትፈልጋላችሁ። Last seen የመጨረሻ ኦንላይን መሆናችሁን እንዳይታይ እዚህ ጋር እንደምታዩት everybody አለ፣ my contact and nobody የሚል አለ። Nobody የሚለው ላይ አድርጉት፣ እንደ ምርጫችሁ ነው የሚሆነው። ከዛም በመቀጠል profile and video፣ photo and video የሚል አለ። Everybody እንዲያዩ ፈልጋለሁ። Profile ኤን ችግር የለውም፣ እሱን እንደዚሁ everybody ላይ ማድረግ ትችላላችሁ። Forward message ኦቻችሁ ለምሳሌ forward ያደረጋችሁን ሜሴጆች ሌላ ሰው እንዲያየው ከፈለጋችሁ እዚሁ እንደ ምርጫችሁ nobody፣ everybody የሚል አለ። እሱንም እንደዚሁ ማድረግ ትችላላችሁ። Nobody ላይ አድርጋችሁ ማንም ሰው እንዲያየው ማድረግ ትችላላችሁ። Call ም እንደዚሁ፣ group channel ም እንደዚሁ አሉ። ስለዚህ አሁን ሌሎችን እኔ ደግሞ ወደኋላ ተመልሰን አሁን ወደኋላ ተመልሰን የምናየው ምንድን ነው? ሌላ ለምሳሌ በአንድ ቴሌግራም ሁለት account መጠቀም ከፈለግንስ? በአንድ ቴሌግራም ለምሳሌ ይሄን አንድ የምጠቀምበት ቴሌግራም ነው። በዚህ ቴሌግራም ሁለት account መጠቀም ከፈለግኩኝ እዚህ ጋር እችን የቀስት ምልክቷን አንድ ጊዜ click እናደርጋታለን። እሷን አንድ ጊዜ click ካደረግን በኋላ እንደምታዩት እዚህ ጋር add account የሚል ይመጣላችኋል። እዚህ ጋር አሁን የኔ የራሴ ነው። ከዛ ቀጥሎ add account የሚል ይመጣል። Add account የምትለዋን አንድ ጊዜ click ታደርጉና ስልክ ቁጥራችሁን እዚህ ጋር country ትመርጡለታላችሁ። እዚህ ጋር የምትጠቀሙበትን ወይም ደግሞ መክፈት የምትፈልጉትን ስልክ ቁጥር ታስገባላችሁ። Verification code ይልክላችኋል። በዛ ኮድ መሰረት ሁለተኛ account እዛው ስልካችሁ ላይ add አድርጋችሁ መጠቀም ትችላላችሁ። ሌላውና የመጨረሻው አሁን እዚህ ጋር እንሄድና እንደዚሁ ወደ setting እንሄዳለን። Setting and privacy ጋር እንሄድና እንደምታዩት ወደ ታች ሳብ አድርገን ኛው ጥያቄ ምንድን ነው? የቴሌግራም link ኣችንን እንዴት ነው ወደ ሌላ ሰው መላክ የምንችለው የሚል ጥያቄ አለ። እሱን ጥያቄ ደግሞ እንዴት ነው የምናደርገው? እዚህ ጋር ሶስት ነጠብጣቧን አንድ ጊዜ click በማድረግ እዚህ ጋር ወደዚህ እንሄዳለን። ለምሳሌ setting ጋር በመግባት እንደምታዩት እዚህ ጋር የኔ ራሴ አሁን username ያለ username ኡን ቀጥታ click ታደርጉበታላችሁ። Username ኡን click ስታደርጉበት ለምሳሌ ይሄ የኔ ነው ስሙ ማለት ነው። ቀጥታ እዚህ ጋር ምንድን ነው የምታደርጉት? Username እዚህ ጋር አለ። ለምሳሌ የእናንተ የቴሌግራማችሁ link ማለት ይሄ ነው። ይህንን link አንድ ጊዜ እንደዚህ ኮፒ አድርጋችሁ ወደምትፈልጉበት ቦታ ወስዳችሁ paste አድርጋችሁ መላክ ትችላላችሁ። የእናንተ link ማለት ወይም ደግሞ የቴሌግራማችሁ link ማለት ይሄ ነው። እዚህ ጋር በቀላሉ ማግኘት ትችላላችሁ። ሌላው ስልክ ቁጥር መቀየር ከፈለጋችሁም እንደዚሁ ስልክ ቁጥር መቀየር ትችላላችሁ። ምክንያቱም በማንኛውም አይነት አጋጣሚ እናንተ መቀየር ከፈለጋችሁ የራሳችሁን ስልክ ወደ ሌላ ቦታ በመውሰድ መቀየር ከፈለጋችሁ እንደዚሁ ስልክ መቀየር እንችላለን። Okay፣ ስልክ ለመቀየር የምናደርገው ምንድን ነው? እዚህ ጋር profile ኣችንን አንድ ጊዜ click እናደርግበታለን። Sorry፣ profile ኣችንን click ስናደርግ እዚህ ጋር የራሳችን እንትን ይመጣልናል። ይሄንን እንደዚሁ አንድ ጊዜ click እናደርገውና ወደ setting እንሄዳለን። በቀላሉ እዚህ ጋር የራሳችንን ስልክ ለመቀየር ምንድን ነው የምናደርገው? እዚህ ጋር phone number የሚለው account የሚል አለ። እዚህ ጋር tap to change phone number የሚል አለ። እሱን አንድ ጊዜ click እናደርገዋለን። ስለዚህ change number ማድረግ ትችላላችሁ። Keep አድርጋችሁ ይሄ ቁጥር እንዳለ ሌላ change number መጠቀም ትችላላችሁ። Change አድርጋችሁ እዚህ ጋር ለምሳሌ change number የሚለውን አንድ ጊዜ click ታደርጉና change ላደርግላችሁ ወይ ነው የሚለው። Okay፣ አዎ change አድርግልን ትላላችሁ። እዚህ ጋር change የምትለዋን click በማድረግ ቀጥታ ወደ change የምናደርግበት ቦታ ይወስደናል። እዛ ቦታ ላይ የምንቀይረውን ቁጥር ወይም ደግሞ add የምናደርገውን ቁጥር በማስገባት የኮድ ይልክልናል። እሱ ወደ ውስጥ የምንገባበት ወይም ደግሞ verification የምናደርግበትን ኮድ ይልክልናል። በዛ መንገድ መቀየር እንችላለን ማለት ነው። ሌሎች የ chat setting ኦችንም እንደዚሁ ማስተካከል በጣም ብዙ update የሚደረጉ አሉ። እነሱን እየገባችሁ መከታተል ትችላላችሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ሌላው ደግሞ የምትፈልጉትን አይነት ጥያቄ ካለ አስቀምጡልኝ። በቲክቶክ መስራት እችላለሁ። በእንዲሁ ደግሞ በዚህ በዩቲዩብ ቻናል በረጅሙ መከታተል ለምትፈልጉ እንዲሁ ረጋ ብላችሁ እንድትከታተሉ፣ ምክንያቱም ቲክቶክ ላይ ብዙ ፈጠን እያልን ስለሆነ የሚያሰራው በጣም አጫጭር ቪዲዮዎች ናቸው። እነሱን በዩቲዩብ መስራት እችላለሁ። ያላችሁን ጥያቄ በሙሉ አስቀምጡልኝ። ቋንቋ መቀየር ለምትፈልጉም እንደዚሁ እዚህ ጋር ቋንቋ መቀየር ትችላላችሁ። እዚህ ጋር እንደምታዩት English፣ Arabic አለ። ሌሎች የምትፈልጓቸውን ቋንቋዎች add ም አድርጋችሁ መቀየር ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።